ጤና ይስጥልን ውድ የሚዲያችን ቤተሰቦች፣ የፋይዳ ሚዲያ ቤተሰቦች፣ ዕለታዊ ወቅታዊ ጉዳዮቻችንን ይዘን ሰዓታችንን ጠብቀን ወደ አድማጭ ተመልካች ለመድረስ መጥተናል። ቻናላችንን subscribe፣ like እና share በማድረግ ከፍ እንዲል እንድታደርጉ፣ ቤተሰብ ያልሆኑ ሰዎች ቤተሰብ እንዲሆኑ ማድረግ ያስፈልጋል ማለት ነው። ይህ ሚዲያ በዋናነት ኢትዮጵያዊና ኢትዮጵያዊ አንድነትን ለማስጠበቅ የተቋቋመ ሚዲያ ስለሆነ እዚህ ሚዲያ ላይ የሚሰበከው፣ እዚህ ሚዲያ ላይ የሚቀርበው ኢትዮጵያዊ አንድነትና ህብረ ብሔራዊ አንድነት የሚያስጠብቅ ተግባር ነው የሚፈጸመው ማለት ነው። የዛሬው አጀንዳችን ዛሬ በኢትዮጵያ አቆጣጠር ዕለተ እሁድ መስከረም 19 2017 ዓ.ም ነው። እኛ ዛሬ ለዛሬ አጀንዳ አድርገን ወደ እናንተ ጋር ማድረስ የፈለግነው ዕለተ ቅዳሜ 2018 ማን ነው ቀን 18 2017 ዓ.ም ላይ ኢትዮ 360 ሚዲያ ይዞት ከመጣው ፕሮግራም ጋር ተያይዞ የመጡትን ነገሮች ነው ማየት የሚያስፈልገው ማለት ነው። So ኢትዮ 360 ሁለት ነገሮችን compare በማድረግ እሬቻንና መስቀልን፣ የሲኖዶሱን መግለጫ እና የእሬቻን አከባበር ተንተርሶ ከኦሮሞ ሕዝብ ጋር ልንጋራው የምንችለው ሀገር የለንም ብሏል። ኢትዮ 360 ትላንትና live በሚተላለፈው ፕሮግራማቸው ማለት ነው። ሁላችሁም እንደተመለከታችሁት ይህን ሲያነሱ እነኚህ ሰዎች ህዝብና መንግስትን፣ ህዝብና ሀገርን መለየት የማይችሉ ሚዲያዎች፣ ለግል ጥቅም ሲሉ የተቋቋሙ ሚዲያዎች መሆናቸው ይታወቃል። እስቲ እያንዳንዱ ነገር ለምንድን ነው እንደዚህ ያሉት የሚለው ነገር ዝርዝሩ እናያለን። ሃይማኖትና ፖለቲካን፣ መስቀልና የመስቀል በዓልና የእሬቻ በዓልን፣ የባንዲራ ስር ቁማርተኝነትና የሲኖዶሱን መግለጫ ነው። ከሲኖዶሱ መግለጫ እነኚህ አራት መሰረታዊ ነገሮች አሉት። ካነሷቸው ከኦሮሞ ህዝብ ጋር አብረን አንሰራም ለማለት የቻሉበት ወይም ከኦሮሞ ህዝብ ጋር አንድ የሚሆን ሀገር የለንም፣ አንድ የምታደርገን ኢትዮጵያ የምትባል ሀገር የለችንም የሚል ድምዳሜ ውስጥ ለመድረሳቸው ማሳያ አድርገው ያመጡት point አለ። አንደኛ ካመጡት point መካከል አቡነ አብርሃም መስቀል በዓልን ተከትሎ ያወጡት መግለጫ አለ፣ የሰጡት መግለጫ አለ፣ የወጣ ደብዳቤ አለ። ያ ደብዳቤ የሚያነሳውና የሚለው እነሱን አላስማማ ያለው በዋናነት የሚያስቀምጡት ጠብጫሪ የሆኑ አልባሳትን ለብሶ በዓሉ መታደም አያስፈልግም የሚል ነገር አቡነ አብርሃም አንስተዋል፣ ጠቅሰዋል፣ አስተላልፈዋል። ይህን በፈለጉት መልክ የተረጎሙ ሰዎች የአቡነ አብርሃምን ደብዳቤ ለመንግስት የመንግስትን interest ማስፈጸሚያ፣ ሲኖዶሱ በመንግስት እጅ ወድቋል፣ በርካታ ነገሮች አንስተዋል። ምክንያቱም እነሱ የሚሉት መንግስት የኢትዮጵያ መንግስት አይደለም፣ የኦሮሞ መንግስት ነው። መንግስት በመላ ሀገሪቱ ባሉ ህዝቦች በአብላጫ ድምፅ መንግስት የመሰረተ ፓርቲ ነው። ብልጽግና የሚባል ፓርቲ ለአንድ ህዝብ የሚሰጥ አይደለም። ብዙ ጊዜ እየተማማርን እንሄዳለን። ምክንያቱም እነዚህ ሰዎች አውቆ አበድም ናቸው፣ መሀይባንም ስለሆኑ ሁል ጊዜ ብልጽግና የሚባል ፓርቲ የኢትዮጵያ እንጂ የአንድ ማህበረሰብ ፓርቲ እንዳልሆነ እየተማማርን መሄዱ አስፈላጊ ሆነዋል ማለት ነው። እነዚህ ሰዎች ሲያነሱ ከነበረው ነገር አቡነ አብርሃም መስቀል በዓል ላይ ስትታደሙ ጠብጫሪ የሆኑ አልባሳትን እንዳትለብሱ ያሉበትን ዘውግ አንደኛው ያነሱት ከአረንጓዴ ቢጫ ቀይ ባንዲራ ነው። ልሙጡ ምንም ሎጎ ከሌለው፣ ምንም አርማ ከሌለው ባንዲራ ጋር ተያይዞ ያነሱት ነገር አለ። እዚህ ጋር መታወቅ ያለበት ነገር ጠብጫሪ የሆኑ አልባሳቶችን ለብሶ መገኘት ክልክል ነው መባሉ ሲኖዶሱ በመንግስት እጅ የወደቀ የመንግስትን ፍላጎት የሚያራምድ ነው የሚል ግምት ሊያሰጥ የሚችል ተግባር እንዳልሆነ መረዳት እንኳን አይችሉም። Of course አንድ የቤተ እምነት ሰው እንትኖች ሲከበሩ፣ በዓላት ሲከበሩ ከጠብና ከጭቅጭቅ፣ ከውካታ፣ ከአደጋ በጸዳ መልኩ በዓሉ እንዲያልፍ የየራሱን ምክር ሀሳብ ያመጣል። ኢትዮጵያ እና ሀብታሙ አያሌውና ኢትዮ 360 ዎች መስዋዕትነት እንሆንለታለን የሚሉት ልሙጡን ባንዲራ መች ነው ተጠቅማ የምታውቀው? መስቀልንስ ከእሬቻ ጋር compare ማድረግ ለምን አስፈለገ? Look፣ የኦሮሞ ሕዝብ ላይ genocide ለማወጅ፣ የኦሮሞ ሕዝብ ላይ ጥላቻቸውን ለመንዛት መስቀልን ከእሬቻ ጋር compare ማድረጉ ለምን አስፈለገ? So ኢትዮጵያ በታሪኳ ልሙጡ ባንዲራ የመንግስት ባንዲራ ሆኖ አገልግሎ አያውቅም። አረንጓዴ፣ ቢጫ፣ ቀይ በአግድም ነበር በማዘመን በአቶ ማነው በአፄ ዮሐንስ ዘመን። ከዛ ውጭ ያሉት መንግስታት በሙሉ የአሁኑ ይሄ በጎን ያለው እንዲህ ያለው ሳይሆን በቁመት የነበረው ነው የነበረው ያኔ። ይህን አረንጓዴ፣ ቢጫ፣ ቀይ ባንዲራ ኢህአዴግ በሽግግር መንግስት ጊዜ ወደ ስልጣን ሲመጣ ለ2 ዓመት የተጠቀመው ባንዲራ ነው። በህገ መንግስቱ አግባብነት ያለውን ሎጎ ወይንም አርማ እስኪጠቀም ድረስ፣ የሚያግባባ አርማን ባንዲራው ላይ እስኪያደርግ ድረስ የደርግን ማስቀጠል ስላልነበረበትና ስላልፈለገ ለብቻው ተጠቅሞታል ልሙጡን ባንዲራ። በምንም መመዘኛና በምንም ሂሳብ ልሙጡ ባንዲራ የትኛውም ነገስታት ኢትዮጵያ ውስጥ ያልተጠቀሙበት፣ የትኛውም መንግስት ያልተጠቀመው፣ የትኛውም ስርወ መንግስት ያላለፈበትን የአረንጓዴ፣ ቢጫ፣ ቀይ ባንዲራ በመስቀል በዓል ይዘን ካልተገኘን ማለት ስህተት ነው።
አንደኛ፣ አቡነ አብርሃም አረንጓዴ፣ ቢጫ፣ ቀይ ባንዲራ የኦርቶዶክስ ተዋሕዶ ቤተክርስቲያን ባንዲራ አይደለም፣ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ባንዲራ አላት ነው ያሉት። ያን አድርጎ መውጣት ይቻላል። ሁለተኛ፣ ይህ አረንጓዴ፣ ቢጫ፣ ቀይ ባንዲራ ደግሞ አሁን የኢትዮጵያ ሕዝብ ተስማምቶ ኮከቡን ያነሳው አይደለም። የመንግስት ባንዲራም አይደለም፣ የሀገሪቱ ባንዲራም አይደለም፣ ሀገሪቱ የሚወክል ባንዲራም አይደለም፣ ሲኖዶሱን ቤተክርስቲያኒቷን የሚወክል ባንዲራ አይደለም። ይሄ ባልሆነበት ሁኔታ ላይ እነኚህ ሰዎች ያለፉትን 20 ምናምን ዓመታት ከመንግስትም ሲሰሩ ከኢህአዴግ ጋር፣ ከኢህአዴግም ወጥተው ሲታገሉ ኢትዮጵያዊ መስለው የሚሄዱ ሰዎች ነው የነበሩት። ለዚህ ያነሱት ነገር አለ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡ ጊዜ ይህ ባንዲራ ይፈቀድ ነበረ፣ ይህ ባንዲራ ይበረታታ ነበረ። ዛሬ አማራን ለማድቀቅ ሲፈለግ ነው የተከለከለው። አንደኛ፣ ይህ ባንዲራ የአማራም አይደለም። ኢህአዴግ ከተጠቀመውም ይህም ባንዲራ ለመላ ሀገሪቱ ነው የተጠቀመው። አማራ ለይቶ የተጠቀመበት ባንዲራም አማራ represent የሚያደርግ ባንዲራም አይደለም። በአማራ ሕዝብ ወስዶ ማላከክም ተገቢነት የለውም። እነኚህ ሰዎች ዶክተር አብይ አህመድ ወደ ስልጣን መጥቶ ሀገረ መንግስትን ማስተዳደር ሲጀምር በሁለትና በሶስት መሰረታዊ ነገሮች ይደግፉት ነበር። አንደኛ፣ ጠቅላይ ሚኒስትሩ ህገ መንግስቱን እንዲቀደድ የሚያደርግ መስሏቸው ነበር። ሁለተኛ፣ ፌዴራሊዝም የሚቀጭጭና የሚጠፋ መስሏቸው ነበር። ሶስተኛ፣ በአህዳዊነት ስርዓት ውስጥ የራሳቸውን እንደራሴ በእያንዳንዱ የሀገሪቱ አካባቢ እየሾሙ የብሔር ብሔረሰቦችን መብት የሚደፈጥጡ መስሏቸው ነበር። ነገር ግን በወቅቱ ሀገር ያልተረጋጋበት፣ ማነው ይሄ ለውጥ ላይ የነበረበት ሂደት፣ በዚህ ህወሓት የሚተነኩስበት፣ በዚህ አብዲሌ የሚበጠብጥበት ወቅት ስለነበረ balance ለማድረግ በኃይል ቢኬድና በኃይል ቢገባ ኖሮ በሰዓቱ የከፋ ነገር ይመጣ ስለነበረ ታይቶ እንዳልታየ ታልፏል። እኔ Ethiopianist ነኝ የሚሉ ሰዎች ቤተክርስቲያንን እስኪያዋርዱ ድረስ ከአረንጓዴ፣ ቢጫ፣ ቀይ ልሙጡ ባንዲራ ምን እንደሚያስተሳስራቸው ግራ ይገባኛል። አረንጓዴ፣ ቢጫ፣ ቀይ ባንዲራ፣ ልሙጡን ባንዲራ ኦሮሞ ብቻ አይደለም የሚጠላው። በመላ ሀገሪቱ ያሉ ህዝቦች recognize ያልተደረገ ባንዲራ ነው። እንደው ታሪክን ለመጥቀስ በሆነ ጊዜ ይሄ መንግስት ተጠቅሞት ነበር ለማለት የሚያስችል እንኳን የታሪክ ማስረጃ የሌለው ሰንደቅ ዓላማ ነው። ይሄ ከጨርቅነት፣ ልሙጡ ባንዲራ ከጨርቅነት ያለፈ ሚዛንም ትርጉምም የለውም። ሀገርን represent አድርጎ የማያውቅ ባንዲራ ነው። መስቀል ፕሮግራም ላይ ይሄን ባንዲራ መጠቀም አይቻልም ማለታቸው አቡነ አብርሃም፣ በፍጹም አቡነ አብርሃም የመንግስትን ጉዳይ አስፈጻሚ ናቸው ሊያስብል የሚችል ነገር አይደለም። በፍጹም መስቀልን፣ መስቀል የውጭ ቱሪስቶች፣ የሀገር ውስጥ ሰዎች መጥተው ደምቆ አብዮት አደባባይ ላይ ይከበር የለ እንዴ? ኦሮሞ፣ ትግሬ፣ አማራ ምናምን ሳይባል ደምቆ ይከበር የለ እንዴ? በጣም በትልቁ ይከበራል አይደል መስቀል? ታዲያ መስቀል በዚህ ደረጃ የሚከበር ከሆነ ለምን ይሄ ባንዲራ ስላልተደረገ የመስቀል በዓል አከባበር ይዘቱ ቀንሷል? መንግስት መስቀል በዓልን ሊያጠፋ፣ አንደኛ መንግስት ሊያጠፋ አይችልም፣ ሃይማኖታዊ በዓል ነው። ሁለተኛ መንግስት additional ነገር ሊጨምርም አይችልም መስቀል ላይ። መንግስት የኔ ባንዲራ አይደለም፣ እኔ አላውቀውም፣ እኔ የማስተዳድረው ህዝብ represent የሚያደርገው ባንዲራ አይደለም ማለት። ቤተክርስቲያን እኔ የማውቀው ባንዲራ አይደለም ማለት። ታዲያ ማን ነው የሚያውቀው ይህን ባንዲራ? እኔ ሁል ጊዜ እላለሁ፣ Ethiopianist ነን ብላችሁ በሃይማኖት ሃይማኖታዊ ground ያለውን ፖለቲካ ስታራምዱ የነበራችሁ አጭበርባሪዎች real ኢትዮጵያዊ መሪ ሲፈጠር ወደ የወጣችሁበት ጉድጓድ ተመልሳችሁ ገባችሁ። በኢትዮጵያዊነት ስም የዘር ጥላቻ ነበራችሁ፣ የሃይማኖት ጥላቻ ነበራችሁ፣ የእኩልነት ጥላቻ ነበራችሁ። የኦሮሞን ህዝብ ትጠሉ ነበረ፣ እስልምናን ትጠሉ ነበረ፣ እኩልነትን ትቃወሙ ነበረ። ከዚህ ጋር ተያይዞ የሚደረገው ነገር ትክክል አይደለም። ይሄ by the way በደንብ ሊሰመርበት የሚገባ ተግባር። ሁለተኛው መስቀልና እሬቻ ምንድን ነው የሚያገናኛቸው? እሬቻ full sponsored ነው፣ state sponsored ነው የሚል ነገር ተነስቷል። እሬቻን ባዕድ አምልኮ ነው ለማለትም ፓስተር ቶሎሳንም ንግግር አምጥቶ ተናግረዋል። ኦሮሞ ስለሆነ አሜሪካን ያለውን ሽማግሌ እሬቻን ለማዋረድ ብዙ ርቀት ተኪዷል። እሬቻን ካዋረዱ በኋላ ነው ከኦሮሞ ሕዝብ ጋር የምንጋራው ሀገር የለንም ብለው decide ያደረጉት። Look፣ ከዛ ኢትዮጵያዊ ነን ይላሉ። ከዛ 4 ኪሎ መምጣት ይፈልጋሉ። ተመልከት፣ የእሬቻ በዓል የኦሮሞ ሕዝብ በዓል ነው።
ጦር ደቅኖ ጠመንጃ ይዞ እሬቻን አክብር ብሎ የጠየቀ የኦሮሞ አክቲቪስትም የለም፣ የኦሮሞ መንግስትም የለም። ጥሪ ሲደረግልህ ስትፈልግ ትመጣለህ፣ ሳትፈልግ ትቀራለህ። አንዱ እምነት ለሌላው እምነት ትክክል አይደለም። በሌላ የዩቲዩብ ቻናልም ገልጬዋለሁ ይህን ነገር። መስቀል አብዮት አደባባይ ላይ ደምቆ ሲከበር፣ እሬቻ አዲስ አበባ ላይ በመከበሩ የሚጎረብጥህ፣ ኢድ ሲከበር ያልተናገርክ፣ መስቀል ሲከበር ያልተናገርክ፣ እሬቻ ሲከበር ከተናገርክ this problem፣ ችግር አለብህ ማለት ነው። ችግር አለብህ ብቻ ሳይሆን የምትጋራው ሀገር እንደሌለ በግልጽ ጠቅሳል። አንደኛ የኦሮሚያ ክልል መንግስት መቀመጫ አዲስ አበባ ነው። በዓሉ ለእኔ የኔ በዓል ነው ካለ የኦሮሞ ህዝብ፣ አሁን እኮ ብጥብጥ እያደረገ ያለው non ኦሮሞ ሰው ነው። ለምሳሌ ከሃይማኖት አንጻር እሬቻ ተገቢነት የለውም የሚሉ የሃይማኖት scholar ኦች አሉ። መብታቸው ነው። ልክ እንደ ፓስተር ቶሎሳ በጴንጤ መነጽር ውስጥ ስመለከተው ትክክል አይደለም። By the way ለፓስተር ቶሎሳ በጴንጤ መነጽር ውስጥ እስልምናም ትክክል አይደለም፣ ኦርቶዶክስነትም ትክክል አይደለም። እና ሀብታሙ አያሌው ያልገባችሁ ነገር ዋቄ ፈታም ትክክል አይደለም። ለእሱ ትክክል ለፓስተር ቶሎሳ ጴንጤነት ብቻ ነው። ለሀብታሙ አያሌው ደግሞ ኦርቶዶክስ ነው አይደል? ሀብታሙ እስልምና ትክክል አይደለም። ለእኔ ደግሞ ልክ በዛኑ መጠን ማለት ነው። ሰው አንድ ፓስተር የሃይማኖት አባት ከሃይማኖት መነጽሩ አንጻር የሰጠውን ማብራሪያ አምጥተህ ለፖለቲካ ግብአት ማዋል ትክክል አይደለም፣ ትክክል አይደለም። የአዲስ አበባ ከተማ መንግስት የጸጥታውን ጉዳይ በበላይነት መምራት አለበት። ፕሮግራሙ የተደረገው ከተማው ላይ ነው። እሬቻን መንግስታዊ በዓል ለማድረግ አይደለም፣ እናንተ በምታስቡት ሂደት አይደለም። የኦሮሚያ ክልል መንግስት ለእያንዳንዱ የእሬቻ ተሳታፊ ሱፍ ቢያለብስ፣ ቀሚስ ቢያለብስ፣ ለሴቱ እንደየእድሜው የበዓል ልብሱን ቢያዘንጥ አንተ ምን አገባ? ያን ማድረግ የሚችል አቅም አለው የኦሮሚያ ክልል መንግስት ከውስጥ ገቢው አንጻር ድል አድርጎ መደገስ ይችላል። በኢህአዴግ ጊዜ አይከበርም ነበር አዲስ አበባ፣ ዛሬ ለምን ተከበረ? Look፣ ለውጥ እኮ ማለት ይሄ ነው። ተነፍገው የነበሩ የብሔር ብሔረሰቦችን መብት በሚፈልጉት ቦታ exercise እንዲያደርጉ ማስቻል አንዱ ለውጥ ነው። የለውጥ ትርጉም ስላልገባችሁ ይሆናል እንጂ ማለት ነው። የኦሮሚያ ህዝብ፣ የኦሮሞ ህዝብ አይ ይሄ ባዕድ አምልኮ ነው አትሂድ ብሎ ልክ እንደ ፓስተር ቶሎሳ አንድ ቄስ አንድ ኡስታዝ ሊናገር ይችላል፣ መብቱ ስለሆነ። አንድ ፖለቲከኛ ግን ሊያወራ አይችልም። እሬቻ አዲስ አበባ ላይ መከናወኑ ኦሮሞ ተኮር መንግስት ነው ያለው ሊያስብልም አይችልም፣ ሊያስብልም አይችልም። ኦሮሞ ተኮር መንግስት ነው ለማለት የመንግስት ባለስልጣናቶችን ማየት ይጠይቃል። የፓርቲ አመራሮችን ማየት ይጠይቃል። ያለውን ፍትሐዊነትና እኩልነት በዛ ላይ መሄድ ያስፈልጋል። ለዛ ነው ይሄ ጽንፈኛው ኃይል የሚያራምደው ፖለቲካ አንደኛ ድብቅ የሃይማኖት interest ያለበት፣ ሌላውን በመጨቆን ላይ መሰረት ያደረገ፣ ሁለተኛ ኦሮሞ ጠል የሆነ አመለካከት ያለው፣ ኦሮሞ ምንም አይነት ነገር ሊኖረው አይገባም ብሎ የሚያስብ ኃይል ነው። የነኚህ አሁን የምላችሁ ሰዎች every አካሄዳቸው፣ every ስራቸው እሬቻን መከበሩ ትክክል አይደለም፣ ጣዖት ነው፣ ባዕድ አምልኮ ነው። እሬቻ በመከበሩ ምክንያት ደም ተፋሰስን፣ ደም አፋሰስን፣ እሬቻ መከበር የለበትም ይላሉ። እነኚሁ ባዮች ኢትዮ 360 የሚባሉ ሚዲያዎች at same time የሚገርመው ነገር በመረጃ ቲቪ live በጦርነት መንግስት ካልሆንኩ አገር ሰላም መሆን የለባትም ብሎ በሀሳብ ሳይሆን በክላሽ ለሚፎካከር ኃይል ገንዘብ የሚያሰባስቡ ሰዎች ስለ ደም መፋሰስ ሊነግሩን ይፈልጋሉ። ስለ ደም መፋሰስ ሊያወሩ ያምራቸዋል። በዓልም ይሁን እሬቻ፣ ሃይማኖትም ይሁን ህዝባዊ በዓልም ይሁን ሃይማኖትም ይሁን ይሄ ሊገናኝ የሚችለው በአክባሪውና በፕሮግራሙ አድራጊዎች መካከል ብቻ ነው። ስትጠራ ተከብረ ከተጠራ አይ አልሄድም መብት ነው። አይ እኔም ማልሄደው ብሎ አንድ ፖለቲከኛ ሊተነትን አይችልም።
ለአንድ የዋቄፈና እምነት ተከታይ እስልምና ትክክል አይደለም፣ ኦርቶዶክስነት ትክክል አይደለም፣ የፓስተር ቶሎሳ እምነት ጴንጤነት ትክክል አይደለም። አሁን የሃይማኖት ሰባኪ ሆናችሁ ፖለቲካችሁ ዘር ጠል ነው፣ ሃይማኖታዊ መሰረት አለው። ዛሬ ያሉትን የኦርቶዶክስ ተዋሕዶ ሃይማኖት የሲኖዶሱን መሪዎች በማስወገድ ራሳችሁ የፈለጋችሁ ሰዎችን ሾማችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን political power እንዲኖራት ነው የምትሰሩት። ያን የሚቀበል ዛሬ ላይ አንድም ጳጳስ የለም፣ አንድም ቄስ የለም። ግን የእናንተ እሳቤ ይሄ ነው። ኢትዮ 360ን ውሰድ። Graduated ያደረገ ሰው የለም በዓለማዊ ትምህርት። የጽንፈኛውን ፖለቲካ የሚመሩ ሰዎች በሙሉ ከኦርቶዶክስ ሃይማኖት ትምህርት ቤት የወጡ ሰዎች ናቸው። Ultimate goal ኣቸው ኦርቶዶክስ ተዋሕዶ ቤተክርስቲያንን political power እንዲኖራት ማድረግ ነው የሚፈልጉት። ያን የሚፈልግ ምዕመን የለም። ያን የሚፈልግ ፓትሪያርክ የለም። ያን የሚፈልግ ጳጳስ የለም። ያን የሚፈልግ ቄስ የለም፣ ዲያቆን የለም፣ ሌላም ሌላም። የእነኚህ ሰዎች interest ግን ይሄ ነው፣ ይሄ ነው። ለዚህ ነው እኛ የፈለግነው ካልሆነ ከኦሮሞ ሕዝብ ጋር የምንጋራው ሀገር የለንም ተብሎ በአደባባይ የሚሰብኩ ግን ኢትዮጵያዊ ነን የሚሉ፣ still የብሔር ቋት ውስጥ አልገባንም ብለው ለእኛ ሊያስረዱ የሚሞክሩ ግን ከመግባትም አልፎ የተዘፈቁ ሰዎች ናቸው። ስለ ሰው መሞት አንዱ ሽመልስ አበራን ታስታውሳላችኋል። ስለ ሰው መሞት አምርሮ ሲናገር ነበር። መንፈሱ ሰው ገደለ፣ እንደዚህ ያደረገ፣ ኢሬቻ ሲከበር እያለ ነበር። ለማስታወስ ያህል ሽመልስ አበራ ጆሮ ምን እንዳለ ታውቃላችሁ? በጦርነቱ ጊዜ፣ ከህወሓት በነበረ ጦርነት ጊዜ ጎንደሬ የሞተ እንደሆን በተስኪያን ቅበረው፣ ጎጃሜ የሞተ እንደሆን በተስኪያን ቅበረው፣ ትግሬ የሞተ እንደሆን በሬ ቅበረው፣ ወጥቼ ስገባ እንድረጋግጠው ያለ ሰውዬ አቡነ አብርሃም ሊተች ይፈልጋል። መንግስትን ሊተች ይፈልጋል። ዓለማዊ ትምህርት ያልተማረ ሀብታሙ አያሌው ዓለማዊ ትምህርት ተምሮ ተወዳድሮ ምርጫ አሸንፎ ሀገር እየመራ ያለ አብይ አህመድ ሊተች ይፈልጋል። አሁን እኛ ሀገር እኮ ችግሩ ይሄ ነው። ትንሹ ትልቁን ካልተቸው ካልሰደብኩ ነው ጨዋታው። በምንም መነጽር፣ በምንም ሂደት፣ በምንም ሁኔታ መስቀል የራሱ ምዕመን አለው፣ የራሱ ስነስርዓት አለው፣ የራሱ ሂደት አለው። እሬቻ የራሱ አክባሪ አለው፣ የራሱ መንገድ አለው፣ የራሱ ሂደት አለው። እምነት የሚሆን በዓል አክባሪው መብቴ ነው ካለ መብቱ ነው፣ ልትከለክለው አትችልም። መስቀል ላይ ልሙጡ ባንዲራ አልተያዘም ብለህ መንግስት አማራን ይጨቁናል ማለት ስህተት ነው። አማራ ጠቅሞትም አያውቅም ይሄን ባንዲራ። እንደ ኢትዮጵያ መንግስት ሃይማኖቶችን ያከበረ የለም። አሁን እንዳለው የኢትዮጵያ መንግስት እንደ አብይ አህመድ ሃይማኖቶችን ያከበረ የለም። አሁን እንዳለ የአብይ አህመድ መንግስት ለሃይማኖት አባቶች በሩን ክፍት ያደረገ መንግስትም የለም። ሰላሙና ደህንነቱ ተጠብቆ ፕሮግራሙን አከናውኖ ቤት እንዲገባ ያስቻለም የለም። አሁን ካለው መንግስት በላይ በበዓል ሰበብ በበዓል ማከናወን ጊዜ ውስጥ ችግር እንዳይፈጠር ቀድሞ ችግር ፈጣሪዎችን ቀድሞ handle አድርጎ ይዞ በዓሉ በሰላም እንዲከበር የሚያደርግ የለም። ስለዚህ እሬቻን as a politically የኦሮሚያ ክልል መንግስት ጥግ ድረስ ስፖንሰር ቢያደርገው is right፣ መብቱ ነው። Promote ቢያደርገው is right፣ መብቱ ነው። አንተ አሸንዳን ወይም አሸንድዬን ነው እንደዛ እንዲደረግ ክልሉ ላይ ተጽዕኖ መፍጠር ያለብህ፣ በውስጥ ገቢ promote አድርጎ እንዲያከብረው። አሸንድዬን አዲስ አበባ ላይ አታክብር ያለ ሰው የለም፣ ያለ ሰው የለም። ኤርትራውያን የነፃነት ቀናችን ብለው አዲስ አበባ ላይ ሲያከብሩ ያላመመው የጽንፈኛ ፖለቲከኛ ኦሮሞ እንትና እሬቻ አከበረ ብሎ ካመመው ከጥላቻ ውጭ ትርጉም የለውም። ከጥላቻ ውጭ ትርጉም የለውም። አዳዲስ ክልሎች ሲቋቋሙ የአዲስ አበባ ከተማ መስተዳደር መቋቋሚያ የሚሆን ድጋፍ ሲያደርግ፣ የተለያዩ የግል የፈጠራ ስራዎችን promote ሲያደርግ፣ የግለሰብ እንባ ሲያብስ ያላመመው አዲስ አበባ ከተማ መስተዳደር በዓሉ በሰላም እንዲከናወን የሚቻለውን ሁሉ አደረገ ብሎ ካመመ ስህተት ነው፣ ስህተት ነው። ለ20 ምናምን ዓመታት እሬቻን አዲስ አበባ እንዳያከብር ተከብሮ ማን ነው ተከልክሎ የነበረ ህዝብ፣ መብቱ ተነፍጎ የነበረ ህዝብ የመብት ጉዳይ ሳያሳስበው መብቱ ሲከበርለት ካመመው ከጥላቻ ውጭ ምንም ሊመዘን አይችልም። ምንም ሊባልም ምንም ሊደረግም አይችልም። የትላንቱ totally የዚህ ሚዲያ ውሎ ኦርቶዶክስ ነን የሚሉ ሚዲያው የሚዘውሩ ሰዎች፣ ለራሳቸው እምነት አባቶች አክብሮት የሌላቸው፣ ሌላው እንዲያከብርላቸው የሚፈልጉ፣ አቡነ አብርሃምን እነሱ ሲያዋርዱ እነሱ ሲሰድቡ ትክክል፣ ሌላው ሲተች ግን ትክክል ያልሆነ፣ ኦርቶዶክስነትን ለአማራ ብቻ የሚሰጡ፣ የሸዋን ኦሮሞ ኦርቶዶክስነት መቀበል የማይፈልጉ፣ አቡነ አብርሃም የመላ ሀገሪቱ የኦርቶዶክስ ተዋሕዶ ቤተክርስቲያን አባት የምዕመን አባት መሆናቸውን የማይቀበሉ፣ ስለ አንድ ወገን ብቻ የሚቀበሉ፣ ግን ያለፉትን 20 ምናምን ዓመት በኢትዮጵያዊነት ሲያደነቁሩን ሲያደነዝዙን መግቢያ መውጫ ሲያሳጡን የነበሩ ሰዎች ናቸው። ዋሸው? ትክክል አይደለሁም? እስሬ በምንም ሂደት ውስጥ ማለት ነው መስቀል በዓልና እሬቻን አታገናኝም። የየራሱ ስርዓት፣ የየራሱ አካባቢ፣ የየራሱ ሂደት ነው ያለው። የየራሱ እንትን ይሄ በዓሉ እንዲከበር የሚያደርግ የየራሱ ኃይል ያለው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሬቻን ልታከብር አትችልም። የኦሮሚያ ክልል መንግስት ማን ነው ልትመራ አትችልም። የኦሮሚያ ክልል መንግስት መስቀልን በበላይነት ከኦርቶዶክስ ከቤተክርስቲያኗ በላይ እመራለሁ ሊል አይችልም። አንተ real ኢትዮጵያዊ ከሆንክ፣ አንተ Ethiopianist ነኝ ካልክ፣ የኢትዮጵያ ሕዝቦችን አስተባብረህ ወደዚህ ልሙጥ ባንዲራ ማምጣት ነው የሚሻለው ወይስ ኖሮ የማያውቅ ባንዲራ ተነካ ብሎ አንድ ህዝብ ላይ የጋራ ሀገር ሊኖረን አይችልም ተብሎ የጥላቻ አዋጅ ነው የሚታወጀው? በአዲስ አበባ ልጅ ስነ ልቦና ነው ያደግኩት፣ በኢትዮጵያዊነት ስነ ልቦና ነው ያደግኩት በሚል ዲስኩር ውስጥ ትላንትና በውስጥ የነበረ ዛሬ አደባባይ ላይ የወጣ የህዝብ ጥላቻ ነው ማንሰራፋት ነው የሚሻለው። እነኚህ ሰዎች ኦርቶዶክስ ኦሮሞ መኖሩን ዘንግተው or ደግሞ የፖለቲካ ሰው መሆናቸውን ዘንግተው ሃይማኖት እኮ ሲሰብኩ ነው የሚሉት። ይሄ ትክክል ነው፣ ይሄ ትክክል አይደለም ይላሉ። ለዚህ ነው ፖለቲካቸው እነኚህ ጽንፈኞች በሙሉ ሃይማኖታዊ ground የያዘ ነው። ከሃይማኖት ground ትላንት Ethiopianist ነን የሚሉ ሰዎች በሙሉ እዩዋቸው። ሌላውን እምነት ለመጨቆን፣ ሌላውን ብሔር ለማሳነስ፣ የራስ እንደ ራሴን በፈለጉ ቦታ በመሾም የራሳቸውን ማንነት ብቻ አጉልቶ አውጥተው ሌላውን በመርገጥ ላይ ሊሰሩ የነበሩ ሰዎች ናቸው። ጠቅላይ ሚኒስትሩም ኢትዮጵያ ስላለ አይደለም የሚወዱት። ጠቅላይ ሚኒስትሩም ሀገራዊ አንድነትን ስላመጣ አይደለም የሚወደዱት። በሀገራዊ አንድነቱ ኢትዮጵያ ሲል በእነሱ አይነት እሳቤ ውስጥ መስሏቸዋል። ባንዲራውን ሲያወጡት ዝም ሲባል፣ ለምጣዱ ሲባል አይጧ ትለፍ ሲባል የመሰላቸውና የተረዱት በዚህ አግባብ ነው። አህዳዊነትን መልሶ የሚፈጥር ነበር የመሰላቸው። ይህን በደንብ notice የሚያደርግ አእምሮ ይጠይቃል። ይህን በደንብ notice የሚያደርግ አእምሮ ያስፈልጋል። በፍጹም በምንም አይነት ሂደት ውስጥ ይህን implement ማድረግ ኢትዮጵያ ውስጥ አይቻልም። እነሱ የሚያስቡትን ነገር ኢትዮጵያ ውስጥ ማሰብ አይቻልም። በነገራችን ላይ በጣም የሚያሳዝነው ነገር የሌላውን ሕዝብ interest እንኳን ምንድን ነው ብሎ ለማድመጥ አይፈልጉም። የኦሮሞ ሕዝብ ድጋፍ እንዲሰጣቸው የኦሮሞን ሕዝብ interest እንኳን አይጠይቁም። የስልጤ ሕዝብ ድጋፍ እንዲሰጣቸው interest ኡን አይጠይቁም። የአማራ ሕዝብ ድጋፍ እንዲሰጣቸው interest ኡን አይፈልጉም። የእነሱን አስተሳሰብ የአማራ ሕዝብ አስተሳሰብ አድርገው ግን በሌላው ላይ ለመፍጠር ይፈልጋሉ። ትክክል አይደለም። So የዛሬውን ውይይታችንን ስናጠቃለው ከኦሮሞ ጋር አንድ የሚያደርገን ሀገር የለም የተባለበት መሰረት አራት መሰረታዊ ነገርን የያዘ ያቀፈ ነው። አንደኛ፣ ሃይማኖትና ፖለቲካን ቀላቅለው ለመሄድ ስላልቻሉና ስላላመቻቸው። ሁለተኛ፣ በመስቀል ሰበብ እሬቻን መጨፍለቅ ስለተፈለገ ነው። ሶስተኛ፣ ኢትዮጵያ ተጠቅማ በማታውቀው ግን እነሱ በሚያመልኩት አረንጓዴ፣ ቢጫ፣ ቀይ ባንዲራ ሰበብ የኦሮሞን ሕዝብ ማውረድ ስለተፈለገ ነው። አራተኛ፣ የአቡነ አብርሃምን መግለጫ የመንግስት አድርጎ አረንጓዴ፣ ቢጫ፣ ቀይ ባንዲራ ተከለከለም ብሎ ለመጮህ ነው። Really መታወቅ ያለበት ነገር፣ ሁሉም understand ሊያደርገው የሚገባው ነገር ምንድነው? አረንጓዴ፣ ቢጫ፣ ቀይ ባንዲራ ኢትዮጵያ ውስጥ በየትኛውም መንግስት ተከብሮ አለማወቁ፣ even አገልግሎት ላይ ይዋል ቢባል ደግሞ የኢትዮጵያውያንን interest የሚጠይቅ ጉዳይ መሆኑን መረዳት ያስፈልጋል፣ መረዳት ያስፈልጋል። ስለዚህ እነኚህ ሰዎች ሶስት መሰረታዊ ነገር ይዘው ህዝብ ጠልተው፣ ሃይማኖት ጠልተው፣ እኩልነትን ጠልተው ግን የራሳቸውን የቅዠት ኢትዮጵያ ሊፈጥሩ የተዘጋጁና በዛ ሂደት ውስጥ የሚሮጡ ሰዎች ናቸው። ለገዳይ፣ ለተኳሽ፣ ለሽፍታ ገንዘብ በአደባባይ አዋጥተው የሚሰጡ፣ አገር ግን በኢሬቻ ምክንያት ደም ፈሰሰ የሚሉ፣ really አየህ፣ የሰዎችንም interest ማክበር ተገቢነት አለው። እኔ ኢሬቻ ባህሌ ነው የሚልህን ሰው interest ማክበር አለብህ። እኔ ኢሬቻ ሃይማኖቴ ነው ዋቄፈና የሚልህን ሰው interest ማክበር አለብህ። አንድ ፖለቲከኛ የሌላውን እምነት ለማጣጣል የሃይማኖት አባት ንግግር ይዞ መምጣትም የለበትም። ፓስተር ቶሎሳ ፓስተር ጴንጤ ነው በቃ። ለእሱ እስልምናም ክርስትና ምንም ምንም ትክክል አይደለም። ይህን በደንብ ማወቅ ያስፈልጋል፣ መረዳት ያስፈልጋል። የነበረን አጭር ሰዓት ነው። በየቀኑ ወቅታዊ ጉዳዮችን ይዘን እንመጣለን። እንግዳዎችንም ይኖሩናል። ከዚህ በኋላ እንግዶችንም ይዘን እየመጣን እንወያያለን። እናንተ issue አድርገን አንስተን እንድንወያይበት የምትፈልጉትን ማንኛውም issue ልትጽፉልኝ ትችላላችሁ። Like፣ share እና subscribe ማድረግ እንዳይረሳ፣ ቪዲዮን ተደራሽ ማድረግ እንዳይረሳ። ለነበረን ጊዜ በጣም አመሰግናለሁ። Thank you.